Coding ማለት የሰዎችን ሀሳብ የሚገልጹ ትዕዛዛትን ኮምፒውተር ሊረዳው በሚችለው ቋንቋ መጻፍ ማለት ሲሆን፣ ይህ ሂደት የሰዎችን የማሰብ፣ የመፍጠርና ራስን የመግለጽ ችሎታ በእጅጉ ያሳድጋል። አዲስ አበባ በሚገኘው ልደታ ካቶሊክ ካቴድራል ትምህርት ቤት የ12ኛ ክፍል ተማሪ የሆነው ሳሙኤል ወራሽ ወላጆቹ ከልጅነቱ ጀምሮ እንዲነካካ በፈቀዱለት ኮምፒውተር ምክንያት የቴክኖሎጂ ፍቅሩ እንዳደገ ይገልጻል።
እኔ ያው እድለኛ ነበርኩ። ወላጆቼ ኮምፒውተር ምናምን ነገር provide አድርገውልኝ ነበር። ስለዚህ ብዙ exposure ነበረኝ። በዛ ምክንያት በህጻንነቴ ጀምሮ ስለ ቴክኖሎጂ በጣም attracted ነበርኩኝ እና fascinate ያደረገኝ ነበረ እና በራሴም coding ጀምሬ እየሄድኩ ተምሬ ነበረ። ይሄን እድል ደግሞ እንዴት አገኘሁት ሲባል እናቴ አንዷ ጓደኛ ደወሉላትና ሮቦቲክስ እና coding training ልንጀምር ነው፣ ልጅሽ ይፈልጋል ወይ አላት። እኔም ደግሞ እድሉን እንዲያመልጠኝ ስላልፈለግኩኝ ወዲያውኑ register እንድናደርግ ጠየኳት።
ሳሙኤል STEM Synergy ተቋም በ coding ና roboting ፕሮግራም ለ6 ወር አሰልጥኖ ካስመረቃቸው ጥቂት የሁለተኛ ደረጃ ተማሪዎች አንዱ ነው። ሳሙኤል ለመመረቂያው ከጓደኛው ናሆም ሰለሞን ጋር በመሆን የ ATM ማሽን የሰሩ ሲሆን በአጭር ጊዜ የሰሩት ስራ በርካቶችን አስገርሟል።
Mostly reply ኡ በጣም positive ነበረ። አሁን አስተማሪያችን እና እዛ STEM ያሉት staff እንዳለ በጣም praise አድርገውናል። ወላጆቻችንም መጥተው አይተውታል እና በጣም ተደንቀዋል። ለእነሱም explain አድርገንላቸው ነበር process ኡን እና በጣም ደስ ብሏቸው ነበረ።
የ18 ዓመቱ ናሆምም ልክ እንደ ሳሙኤል ለቴክኖሎጂ ቅርብ ሆኖ ነው ያደገው። የካቴድራል ተማሪና ዘንድሮ 12ኛ ክፍል ትምህርቱን የሚጀምረው ናሆም ለመጀመሪያ ጊዜ የ coding ስልጠና የወሰደው ገና የስምንተኛ ክፍል ተማሪ እያለ ነው።
እኔም ከህጻንነቴ ጀምሮ ቲቪም ላይ በማየውም ቤተሰብም ምናምን ሲጠቀሙ በማየውም በጣም ትልቅ exposure ነበረኝ እና እሱ interest እንዲኖርብኝ አደረገ ማለት ነው። ከዛ እኔ personally በጣም እንደዚህ የሰዎች ምናምን autobiography ምናምን ነገር አነብ ነበር እና የሁሉም የነ ፌስቡክ እነ ማርክ ዘከርበርግም የቴስላ የነ ኢሎን ማስክም almost እንዳለ ሁሉም upbringing ኣቸው ከህጻንነታቸው ጀምሮ coding ምናምን ተምረው እንዴት አሁን ከዛ በኋላ ምን እንዳደረጉ፣ ኮሌጅ ሲወጡ የጀመሩት Upstart ከዛ እንዴት እንደተሸጠላቸው እና ሚሊዮኔር እንደሆኑ ምናምን እንዳለ አይቼ ነበር እና እሱም interest ን አሳደረብኝና እስኪ ይሄን ነገር እኮ መማር አለብኝ ብዬ አባቴን ጠየቅኩትና እንትን personal tutor ቀጠረልኝና for የሆነ ያህል month Java ኮርሶች ወሰድኩኝ ማለት ነው when I was in eighth grade።
ወደፊት aerospace ማጥናት የሚመኘው ናሆም የ coding ትምህርት ከልጅነት መሰጠቱ ተማሪዎች የተሻለ እውቀት ይዘው እንዲያድጉና ወደፊት የበለጠ ስራ ፈጣሪ እንዲሆኑ ያስችላል ብሎ ያምናል።
መጀመሪያ ለ STEM Synergy በጣም አክብሮት የማቅረብ እፈልጋለሁ። ገራሚ የሆነ ኮርሶች ነበር የሰጡን እና ደግሞ everything ራሳችን እየተሳሳትን እነሱን እንዲያግዙን እየጠየቅን ገራሚ የሆነ experience ነው ብዬ አስባለሁ። እና ደግሞ ለወጣቶች ደግሞ እንደውም እኔ ተሳስቻለሁ ብዬ ነው የማስበው። በጣም at younger age ነው መጀመር ያለባቸው እንደዚህ አይነት ነገር። በጣም ከልጅነታቸው ጀምሮ እንደዚህ አይነት ነገር ቤተሰቦቻቸውም አይፍሩ፣ እንደዚህ አይነት ኮርሶች ያስገቧቸው ከትምህርታቸውም ጋር በጣም ብዙ ጊዜ እኔ እንደውም አይጋጭም ብዬ ነው የማስበው። ወደፊት የተሻለ ነገር ያገኙበታል ብዬ አስባለሁ።
ልጇ ከህፃንነቱ ጀምሮ ኮምፒውተር የመነካካት ፍቅር እንደነበረው የምታስታውሰው የሳሙኤል እናት ወይዘሮ የሱነሽ ተሾመ ልጇ ተሰጥኦን እንዲያዳብር እንዴት እንዳገዘችው ትገልጻለች።
የኮምፒውተር ቤት ነበረና እንዲነካካ እንፈቅድለት ነበረ። ማጥፋት፣ ማብራት፣ ይሄን ንካ ይሄን ንካ የሚለውንም ጭምር በእድሜው የሚመጥኑት መጽሐፍትንም ጭምር በማቅረብ እንደ ቀልድ እንደ game እያደረገ እንዲያያቸው እናደርግ ነበረ። ያው ከልጅነቱ ጀምሮ በእርግጥ ከዛም ከፍ እያለ ሲሄድ ክፍሎቹ የትምህርት ክፍሉ እየጨመረ ሲሄድ አዋቂ መጽሐፍትንም ጭምር በራሱ ፍላጎት መጽሐፍት ግዙልኝ እንደዚህ በማለት እነሱን ያነብ ነበር።
በልጇ ውጤት እጅግ የተደሰተችው የሱነሽ ሌሎች ወላጆችና ተቋማት ተማሪዎች በሳይንስና ቴክኖሎጂ ዘርፎች እንዲበረታቱ ማድረግ አለባቸው ትላለች።
ኢትዮጵያ ውስጥ ብዙ የ STEM centers የሉንም እና ብዙ የ STEM centers በየ high school ኡም በየዩኒቨርሲቲዎችም ኖረው በዛ ዘርፍ ብዙ ሳይንቲስት ሊሆኑ የሚችሉ ልጆች ማውጣት ያስፈልጋል እና የኔንም ልጅም ሆነ ሌሎች ጓደኞቹን ያሰቡት ቦታ እንዲደርሱ የወላጅ ድጋፍ በጣም ወሳኝ ነው ብዬ አምናለሁ። ያው አንደኛው ፍላጎቱ ስለሆነ እድሎች ሲኖሩ እነኛን እድሎች እንዲጠቀሙ ማበረታታት፣ የሚያስፈልጋቸውንም ድጋፍ ከሀሳብ ጀምሮ በቁስም ቢሆን አቅም በፈቀደ መጠን ልጆችን ማገዝ ያስፈልጋል። እኔም ያው እንደ አንድ ወላጅ ልጄ የሚያስፈልገውን ሀሳብም ቢሆን በሀሳብ እየተወያየን የሚያስፈልገውን ድጋፍ ማድረግ አስባለሁ።
ህጻናት ከአንደኛ ደረጃ ትምህርት ቤት ጀምሮ coding ን እንዲማሩ በትምህርት ስርዓቷ ውስጥ እንዲካተት በማድረግ ኬንያ የመጀመሪያዋ አፍሪካዊት ሀገር ሆናለች። በኢትዮጵያም ተማሪዎች የ coding ና ሮቦቲክስ ስልጠና እንዲያገኙ ለማድረግ ከሚንቀሳቀሱ የትምህርት ተቋማት አንዱ የሆነው ስቴም ሲነርጂ አሰልጥኖ ያስመረቃቸው እነዚህ ተማሪዎች ከ coding በተጨማሪ በርካታ ክህሎቶችንም ይዘው እንደሚመረቁ የተቋሙ የቦርድ አባል አቶ ጸጋዬ ለገሰ ይገልጻሉ።
ይሄ skill በማንኛውም field ተፈላጊ የሆነ፣ በእርሻ፣ በ medicine፣ በ health care፣ በ banking፣ በ pharmacy ውስጥ ሁሉ ተፈላጊ የሆነ skill ነው። ምናልባት ይህን skill ልጆች coding እና ሮቦቲክስ በሚሰሩበት ጊዜ ሌላ additional skill ኦች እንዲማሩ እንፈልጋለን። በተለይ problem solving skills፣ የ creativity skills፣ curiosity skills እንዲሁም logical thinking ኣቸውን እንዲያዳብሩ ይረዳል። በተረፈ ደግሞ ሌላው skill እዛ የሚያዳብሩት የ coding ፕሮግራም ሲሰሩ በተለይ team work፣ collaboration እና communication የሚሉትን skill ኦች በጋራ ስለሚሰሩ፣ የሚሰሩት ፕሮጀክትን ሲሰሩ ችግሩን አብረው እና መፍትሄውን በማፈላለግ ደረጃ ስለሚነጋገሩ የ team work skill ኣቸውን፣ የ collaboration skill ኣቸውን፣ የ communication skill ኣቸውን እየጨመሩ ይሄዳሉ ማለት ነው።
ስቴም ሲነርጂ በመጀመሪያ ዙር ካስመረቃቸው ተማሪዎች ውስጥ ከ ATM ማሽን በተጨማሪ የትራፊክ መብራትና የ parking ስርዓትን የሚቆጣጠሩ ቴክኖሎጂውን ሰርተዋል። ይህ አይነቱ ክህሎት ወደፊት ስራ በማጣት የሚቸገሩ ወጣቶችን ቁጥር ከመቀነስ ባሻገር አዳዲስ የስራ ዘርፎችን ለመፍጠር እንደሚያስችል የሚገልጹት አቶ ጸጋዬ፣ ተቋማቸው የ coding ትምህርትን በኢትዮጵያ የትምህርት ስርዓት ውስጥ ተካቶ ከአንደኛ ደረጃ ጀምሮ እስከ ዩኒቨርሲቲዎች ድረስ እንደ አንድ የትምህርት አይነት እንዲሰጥ ለማድረግ ጥረት መጀመሩን ይገልጻሉ።
ይሄ coding ፕሮግራም ግን በአገሪቱ ውስጥ እንደ ማንኛውም ትምህርት በ curriculum ውስጥ እንዲጠቃለል እንፈልጋለን። በተለይ በ public school ኡ ላይ ሁሉም ተማሪዎች፣ every student must learn coding። በኢትዮጵያም ደረጃ በትምህርት ዘርፍ የተሰማሩ የ policy maker ኦች ይህንን ሀሳብ በመውሰድ ምናልባት ወደፊት ይህንን ትምህርት ለማንኛውም ለሁሉም ተማሪዎች እንዲማሩና ትምህርቱን አግኝተው እንዲሰለጥኑ የእኛም ድጋፍ እዚህ ላይ እንዳለና ለዚህም advocate እንደምናደርግ እንዲገለጽልኝ እፈልጋለሁ።
ሳሙኤልና ናሆም የሰሩት የ ATM ማሽን ወደፊት ለሚያስቡት የሙያ ዘርፍ መነሻቸው ነው። ሳሙኤል software engineering ተምሮ፣ ናሆም ደግሞ aerospace አጥንቶ ሀገራዊ ችግሮችን መቅረፍ የሚችሉ የፈጠራ ስራዎችን መስራት ህልማቸው ነው። ለአሜሪካ ድምጽ ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።